ዛሬ ምን ብዬ እንደምጀምር ሁላ አላውቅም። በጣም የጨነቀብኝ ቀን ነው። እንደ ዛሬ ቀን በቃ በጣም ተጨናንቄ ውስጤ በጣም አስበው አያውቅምና እንደዚህ ኃይለኛ ራስ ምታትና እንደዚህ ማጅራቴ አካባቢ ላይ ደግሞ ያዝ ያደርገኛልና በጣም ስናደድ ምናምን ደግሞ በቃ መንቀሳቀሱ ላይ ያቅተኛልና እኔ ምን እንደሆነ ግራ ገብቶኝ ነበረ። በጣም በቃ ይሄ ሁሉም የመጣው ደግሞ ከንዴት ነው። በጣም ከመበሳጨት፣ ከመናደድ ማለቴ በቃ ራስን መቆጣጠር አለመቻል ነው የተባልኩት እና በጣም በቃ አስጊ ነው። በቃ ይሄ እንደዚህ አይነት ነገር እኛ ሴቶች ያው እንግዲህ ፈተናችን ብዙ ነው ብዬ ነው የማስበው። ያው የራሴ ከራሴም እና በዙሪያዬም ካለ ሰው አንጻር የሴት ልጅ ፈተና ብዙ ነው። በጣም እየተፈተንኩ ነው እኔ በህይወት እና ማለቴ በተለይ ደግሞ በትዳር በጣም ከባድ ፈተና ውስጥ ነው ያለሁት። ምን ብዬ እንደምናገር ራሱ ግራ እስከሚገባኝ ድረስ። አልሐምዱሊላህ ረመዳን ላይ ትንሽ ረመዳንን ተረጋግቼ ለመጾም ሞክሬያለሁኝ። ከዛም በኋላ ነገሮችን ለማሻሻል ብዙ ጥሬያለሁኝ። በጣም ብዙ ታግያለሁኝ ማለት ይቻላል። ብዙ ነገር በውስጤ እያወቀ እንዳላወኩኝ ለመቻል ቢያንስ ለእነዚህ ልጆች በቃ ሁሉንም ነገር ትቼው ከራሴ ከኔ ይቅር ብዬ በቃ ለመኖር ሞክሬያለሁኝና እየኖርኩም ነው። መሞከር ብቻ ሳይሆን እየኖርኩኝ ነው። ሁሉንም ነገር ትቼ አንዳንዴ ብልሽሽት አድርገሽ ሁሉንም ነገር አበለሻሽተሽ ጥፊ ጥፊ የሚለኝም ነገር አለ። ግን እዚህ መሀል እኔ ብቻዬን ብሆን ምንም ነገር አይከብደኝም። ግን እነዚህ ልጆች አሉ። የእናት ሆድ ደግሞ በቃ አያስችልም። ገባችሁ? ምንም ነገር ትቶ ለመሄድ አያስችልም። አሁን እንደዚህ እንደዚህ ስላችሁ የሆነ ድራማ እየሰራሽ ምናምን ነው አብዛኛው እንትን፣ ግን እኔ ያለሁበትን ሁኔታ ማቀው እኔ ነኝ። ብቻ አልሐምዱሊላህ ዋናው ነገር የሰው ልጅ በህይወት መኖሩ ነው። ያው ጤናዬን ባጣም ማለት ነውና ስኳር እየታየ ነው ማለቴ በጣም ይሄ ኃይለኛ ራስ ምታቱና እንደዚህ የሚይዘኝ ነገር ስኳር ነው። እኔ እንደዚህ ስለ ራሱ በጣም ይገርመኛል። ማለቴ በዚህ እድሜ አሁን እኔ ያን ያክል ጣፋጭ ማበዛም አይነት ሰው አይደለሁም። በቃ ይሄ በንዴትና በቃ ራስን እኔ ስናደድ ራሴ ከቁጥጥር ውጭ ነው። በቃ አይምሮዬ ሁሉንም ማለቴ ራስ ምታት ይይዘኛል። የሆነ ጭንቅላቴ ሁሉ ነው በጣም የሚያመኝ ከመናደድ የተነሳ ማለት ነውና ያው ራሴን ካለመቆጣጠር የተነሳ ነው ይሄ ሁሉ ነገር የመጣው። ግን ደግሞ ምን ማድረግ እችላለሁ? እኔ ብዙ ሞክሬያለሁኝ። ዛሬ በቃ ቀለልም ስለሚለኝ ነው የማወራው እዚህ ጋር መጥቼ ማለት ነው። ማለቴ አሁን ትናንት ቪዲዮ ላይ የተፈጠረውንም አይታችሁ ሊሆን ይችላል። ያላያችሁም ሰዎች ካላችሁ በቃ እኔን ራሱ እኔን እንትን ማለት ሲያቅተው ቤተሰቦቹ ምን ያለሁበትን ሁኔታ ያውቃሉ። ማለቴ ምን ያህል ለህይወት ለትዳሬ እንደምለፋ እንደምጥር ስለሚያውቁ በቤተሰቦቹ ጋር ደግሞ አስታኮ ሊያጣላኝ ነው የሞከረው። እኔ ስልክም ደውዬ አናግሬያቸዋለሁኝ እነሱን ማለት ነው። እና እሱ ነው እንዳንመጣም እንደዚህ የሆነ ጫና ፈጥሮ እንጂ እነሱ እንኳን እኔ ስላወራሁ እኔ ሳወራቸው ደስ እንዳላላቸውና እንደቀሩ ነው የነገረኝ። ግን እንደዛ አይደለም ማለቴ እሱ እኔን አስታኮ ከቤተሰብ አጣልቶ ቤተሰቦቹ ተው ስለሚሉት እንደዚህ አታድርጋት ስለሚሉት በቃ ቤተሰቦቹም ጋር እኔ ጋር የማይሆን ነገር ፈጥሮ በቃ እኔን እንትን ማለት ነው የፈለገው እሱ። ያ ደግሞ በጭራሽ አይሆንም። ምክንያቱም እኔ ብዙ ዋጋ ከፍያለሁኝ ልጆቼን ለማሳደግም እዚህም ደረጃ ለመድረስ ታውቃላችሁ የምታውቁ ሰዎች። ግን እንደዚሁ በቀላሉ ሁሉንም ነገር እንደዚህ ማድረግ አይቻልም። ከባድ ነው። ቢከብደኝም እኔ ደግሞ እየታገልኩኝ ነው እስካሁን ድረስ። ከባድ ነው በጣም ለእኔ የማሳልፈውን እያንዳንዷ ቀን በጣም ነው የምትከብደኝ። ግን እየሞከርኩኝ ነው እስካሁን ድረስ በቃ እያየሁት እንዳላየሁ ብዙ ነገር በላይቴ ላይ ስንት ነገር ተደርጎብኝ ተደርቦብኝ ሌላ ቤት እየተኖረ ሁሉ እንዳላየሁኝ እንዳልሰማሁኝ በቃ እኔ ብዙም እዚህ አካባቢ ብዙም የሚያቀኝ ያን ያክል ሰው ስለሌለ ከጎኔም ብዙ ወሬ እንትን ስለማልል ብዙ ነገሮችን እና በህይወቴ እኔ እንደዚህ አይነት ከባድ ጊዜም እያሳለፍኩኝ ሆኖ አያውቅም። ግን ለበጎ ነው ብዬ ነው እኔ የማስበው። ምናልባት እሱ ተምሮ ከመጣማ ህይወት አስተምሮት እኔ መክሬው እኔ እንደዚህ አድርግ እኔ እንደዚህ ብዬው ጨርሻለሁኝ። ከዚህ በኋላ አንድም ነገር እኔ እንደዚህ ነው እንደዚህ ነው አልልም። ልክ ሰላም ሆንኩኝ ባልኩበት ጊዜ ነው የሆነ ችግር የሚመጣው። ምን የሚለው እንደዚህ በቃ ሰውነቴ ሁሉ ነው የሚያያዘው። በጣም ስናደድና የሆነ ነገር በቃ አይምሮዬ እንትን ሲል ሲጨናነቅ በቃ እጄ ሁሉ ነው መንቀሳቀስ የሚያቅተኝና ብቻ እኔ ምን እንደማረግ ሁሉ ግራ ግብት ያለብኝ ሰዓት ነው። መፍትሄ ብዬ ያሰብኩት ነገር ሁሉ ምንም ማይሆን ነው። ማይሆን የሆነው ደግሞ እነዚህ ልጆች ናቸው። እዚህ መሀል ላይ ያሉ ልጆች በቃ ልጆች ምንም ማድረግ አይቻልም። የእናት ሆድ ደግሞ አያስችለውም። ከዛ ደግሞ ዋጋ የከፈላችሁበት ብዙ ነገር አለ። ህይወታችሁን እድሜያችሁን የጨረሳችሁበት ብዙ ዋጋ የከፈላችሁለት ነገር ያንን ሁሉ ነገር እንዳልሆነ ብላችሁ እንዳልሆነ በቃ ምንም እንዳልነበረ አድርጋችሁ መተው ይከብዳል። ከባድ ነው። ግን በቃ ለመታገል ለመሞከርም በቃ ብዙ መስዋዕትነት ከፍያለሁኝ። ግን ይሄን ነገር አድርገሻል የሚባለው ቢያንስ ያደረጋችሁት ነገር ሲታወቅላችሁ ነው። ያደረጋችሁት ነገር ሳይታወቅ ማንም ሰው ለምታደርጉት ነገር ምንም ሳይመስለው ሲቀር በቃ ብቻችሁን እየለፋችሁ እንዳለ ነው የሚሰማችሁ። እኔ አሁን ብቻዬን እየለፋሁ እንዳለሁ ነው የሚሰማኝ። ምክንያቱም ምንም በቃ ይስተካከላል ብዬ በማስበው ነገር እየተስተካከለ አይደለም። እኔ ባሰብኩት መንገድም እየሄደ አይደለም። ጭራሽ እየባሰ ከሌላ ሰው ጋር ለማነካካት ጥሩ ከሆንኳቸው ሰዎች ጋር እኔን ከሚደግፉኝ ሰዎች ጋር እኔን በቃ ለማራራቅ ነው ጥረት እያደረገ ያለውና ብቻ ዱአ እንድታደርጉልኝ ነው የምፈልገው። አሁን ካለሁበት ይሄ ቀላል ህመም አይደለም። በዚሁ ከቀጠልኩኝ መድኃኒቱን ሁላ መጀመር አለብኝ፣ የዚህ የስኳር መድኃኒቱን ማለት ነውና ራሴ ላይ መስራት አለብኝ። ግን ራሴ ላይ እንድሰራ ደግሞ እረፍት ማግኘት አለብኝ። በዚህ ሁኔታ ሆኜ እንዴት ነው በዚህ ንዴት በዚህ ብስጭት ውስጥ ሆኜ ራሴ ላይ ምንም ነገር ላደርግ አልችልም። ግን በጣም ይገርመኛል አሁን ሳወራ ማለት እንዲሆንኩኝ ብዬ ሳወራ በጣም ይገርመኛል። ይህን ቪዲዮ ቀርጬው ነበረ መጀመሪያ ላይ በጣም ብዙ ነገር ብዬ ነበረ፣ ግን አልሆነም። ድምፁ ተበላሽቶብኝ እንደገና ድምጽ ማድረግ ነበረብኝና እና በጣም አስቸጋሪ ጊዜ እያሳለፍኩ ነው። ቤተሰቦቼ ዱአ አድርጉልኝ፣ በቻላችሁት አቅም ከጎኔ ይሁኑ። ምክንያቱም በዚህ ሰዓት ምንም ነገር ይሰብረኛል ማለቴ ምንም ነገር ብባል ይሰብረኛል። ምክንያቱም ያለሁበት ሁኔታ ጥሩ አይደለም። ብቻ ሁሉንም አዋቂው እንዳላህ ነው። ሁሉም ነገር ይስተካከላል ብዬ አስባለሁኝ። ግን በዚሁ ከቀጠልኩኝ ራሴን የማይሆን ችግር ውስጥ የማይሆን በሽታ ውስጥ ጥዬ ነው የማገኘው። እሱንም አውቃለሁኝ። ከዚህ ነገር ውስጥም በቃ ሁሉንም ነገር ትቼም እንትን ማለት ፈልጋለሁ። ግን እንዴት ነው ሁሉንም ነገር መተው የሚቻለው? እንዴት ነው የምችለው? አይቻልም። ከባድ ነው። ምንም ላረግ አለመቻሌ ደግሞ ያናድደኛል፣ በጣም ያበሳጨኛል። በቃ ሁሉም ነገር ራሱ እንዲጨምር የሚያደርግብኝ ህመሜም እንደዚህ እንዲባባስ የሚያደርግብኝ ባለመቻሌ ነው። ማድረግ ባለመቻሌ፣ መተው ባለመቻሌ እበሳጫለሁ አንዳንዴና ሁሉም ነገር ከአእምሮ በላይ ነው። መቼም የማያስችላችሁን ነገር አይሰጣችሁም። ሁሉም ነገር ሲመጣ ሊያስችላችሁ ልትችሉት ነው አውቃለሁኝ። እና እኔም መቼ ያው ኖሮኝ ችዬው የማልፈው ያድርገኝ ነው የምለው። ሌላ ምንም አልልም።